እንግዲህ በ2018 የትምህርት ዘመን ስራ ለመጀመር በተለይ የመጀመሪያው የእቅድ ዝግጅት ነው። በዚህ ወቅት በተለይ የእቅድ ዝግጅት ስራችን ለመስራት ጥረት አድርገናል። ከእቅድ ዝግጅት የክረምት የትምህርት ስራዎች እቅድ አዘጋጅተን፣ የበጎ ፈቃድ እቅድ አዘጋጅተን፣ በተለይ የትምህርት ስራ በተለይ የመጀመሪያው ሩብ ዓመት ወይም የክረምት ወቅት የምንላቸው ከሐምሌ እስከ መስከረም ድረስ ያሉ ወቅቶች ለቀጣይ ለስራዎቻችን በጣም ወሳኝ ናቸው። ስለዚህ በዚህ መሰረት የምንለያቸው ስራዎች በጣም ለይተናል። በተለይ ትምህርት ቤቶችን ለመማር ማስተማር ምቹ ለማድረግ ስራዎች ተጀምረዋል። በዚህም አግባብ የተጎሳቆሉ ወይም ደግሞ የተጎዱ ትምህርት ቤቶች የሚጠገኑበት፣ blackboard ኦች የሚጠገኑበት፣ combined ኦች የሚጠገኑበት፣ በተለይ በባለፈው ዓመት ሲያስተምሩ የነበሩና ተዘግተው የነበሩ ትምህርት ቤቶች ከማህበረሰቡ ጋር በመነጋገር የበለጠ ትምህርት ቤቶችን ለቀጣይ ለመማር ማስተማር ምቹ እንዲሆኑ ለማድረግ የተሰበሩ፣ የጎሰቆሉ እና በተለያየ ምክንያት የተበላሹ እነዚህን የመጠገን ስራ ይሰራል። አንደኛው ከዚህ አኳያ ነው። ሁለተኛው ትምህርት ቤቶችን አረንጓዴ የማድረግ ስራ ነው የምንሰራ። ትምህርት ቤቶች እንደተባለው በክረምት ወቅት ያው የእረፍት ጊዜ ስለሆነ በዚህ ውስጥ ትምህርት ቤቶች አረንጓዴ ስራ ይሰራል። የችግኝ ተከላም ያሉትን የመንከባከብ ስራ እሱም የበለጠ በዚህ ክረምት ውስጥ የምንሰራው ስራ ነው። ሌላው ሶስተኛው ትኩረት ተደርጎ የሚሰራ ህጻናት በተለይ ለመማር ማስተማር የሚሆን ቁሳቁስ የማያገኙ ልጆች አሉ። የእነዚህን ልጆች ደግሞ በተለይ አንድ ተማሪ ለአንድ አንድ ደርዘን ደብተር ለአንድ ተማሪ በሚል ሞቶ ይህንን የትምህርት ቁሳቁስ፣ የቦርሳ፣ የእስክሪብቶ እና የእርሳስ እነዚህ ሙሉ በሙሉ ይህን ሞቶ በመያዝ ስራ ጀምረናል። ምክንያቱም ይሄ ከትምህርት ቤት ከቀበሌ ጀምሮ እስከ ክልል ድረስ ባሉ ሰፊ ንቅናቄ እየተደረገበት ነው። በዚህ አግባብ ተማሪዎች ወደ ትምህርት ቤት ሲመጡ የትምህርት ቁሳቁስ ማጠር የለበትም እና እሱንን የበለጠ ትኩረት ሰጠን የምንሰራበት ነው ማለት ነው። በአራተኛ ደረጃ እንግዲህ ቅድመ ምዝገባ የምንለው አለ በትምህርት ተቋም ማለት ነው። ተማሪዎች አንደኛ ነባር ተማሪዎችን ቅድመ መረጃ የማጣራት ስራ፣ ምክንያቱም ማን አለ ማን የለም ተብሎ በትክክል ለ2018 ትምህርት ሊቀጥል የሚችል ተማሪ ቅድመ መረጃ የሚሰበሰብበት፣ በተመሳሳይም አዲስ ተማሪዎች የሚለዩበት እና ምዝገባ በሚደርስበት ወቅት ወደ ትምህርት ቤት ለማምጣት ቅድመ የመረጃ ዝግጅት እየተሰራ ነው እና በዚህ አግባብ እነዚህን ትኩረት ሰጠን የምንሰራበት ነው። በአራተኛ ደረጃ በክረምትም በጎ ፈቃድ የምናሰራው የማጠናከሪያ ትምህርት ነው። የማጠናከሪያ ትምህርት በተለይ በ high school ኦች፣ በሁለተኛ ደረጃ ትምህርት ቤቶች እና 7 እና 8 ላይ ያሉ ተማሪዎች፣ ዩኒቨርሲቲ ያሉ፣ high school ያሉ ተማሪዎች ከሚማሩበት አንድ ደረጃ ሁለት ደረጃ ዝቅ ብለው የታችኛዎቹ ልጆች ያግዛሉ እና የማጠናከሪያ ትምህርት የበለጠ ትኩረት ተሰጥቶ የሚሰራበት ነው። ይህንንም እስከታች ድረስ ባለው መዋቅር እና እስከ ትምህርት ቤቶች የተጀመረ ስራ ነው እና እነዚህን የበለጠ በክረምት የምንሰራቸው ስራዎች ናቸው። ጥሩ፣ እንግዲህ የትምህርት ደረጃ ወስደን ስናይ አዲስ ስታንዳርድ ስለወጣ በ2017 አልተመዘነም። በ2016ም ያው በግጭት ምክንያት ብዙ ትምህርት ቤቶች አልተመዘኑም። አሁን የትምህርት ቤት ደረጃ ክልላችን ያለበት ሁኔታ ለማንሳት ከ2015 ጀምሮ ያለውን እና በፊት ያለውን ነው ለማንሳት የምፈልገው ማለት ነው። በዛን ዓመት ጀምሮ የነበሩ ትምህርት ቤቶች በተለይ በሶስቱ ፕሮግራሞች ነው፣ የቅድመ አንደኛ፣ አንደኛና መካከለኛ እና ሁለተኛ ደረጃ ተብሎ ነው እንትን የሚሉ። በተለይ የቅድመ አንደኛ ገና በአዲስ በርካታዎችን እየሰራ ስለሆነ የግሎች ካልሆነ በስተቀር የመንግስቶች ገና እየጀመረ ነው። አንደኛና መካከለኛ ደረጃ የሚባሉት ደረጃቸውን ያሟሉ ወይም ደረጃ 3 ላይ ያሉ 14% ናቸው። 2015 እና ከዛ በፊት ማለት ነው። Almost 84% እና ከዚያ ያላነሰው ደረጃ አንድና ደረጃ 2 ላይ የተቀመጡ ናቸው እና እነዚህ ትምህርት ቤቶች በነባሩ ስታንዳርድ ነው የተመዘኑት። በነባሩ ስታንዳርድ ስንወስድ ደረጃና ደረጃ 2 ደግሞ ከደረጃ በታች ናቸው። ስለዚህ ደረጃቸውን ያሟሉ የምንላቸው አንደኛ ደረጃ 14% ናቸው። ሁለተኛ ደረጃ ወደ 23% አካባቢ፣ 24% አካባቢ ይደርሳሉ፣ ደረጃ 3 ላይ ያሉ ማለት ነው። እና ከዛ almost ከ80% ወይም ደግሞ 77% አካባቢ የሚሆኑት ደረጃ 2 እና ደረጃ 1 ላይ ናቸው። እና እነዚህ ትምህርት ቤቶች ደረጃ 3 እና ደረጃ 4 የሚያሟሉ ናቸው። እንግዲህ ለትምህርቱ የሚመጥን ደረጃ አሟልተው የምንላቸው ማለት ነው። በዚህ መሰረት ደረጃና ደረጃ 2 ደግሞ መስፈንትኑ ደረጃውን ያሟሉ አይደሉም። ስለዚህ ትምህርት ቤቶች ሙሉ በሙሉ የክልላችን ትምህርት ቤቶች ወደ ደረጃ 3 እና ወደ ደረጃ 4 መሸጋገር አለባቸው። እስካሁን ባለን ክትትልና እስካሁን ባለንም ቅድም ባስቀመጧቸው ስታንዳርዶች 28 በሚሉ ስታንዳርዶች ግን ትምህርት ቤቶች ደረጃ 4 እየገቡ የሉም። ስለዚህ ለወደፊት ካልሆነ በስተቀር አሁን ባለው አግባብ እስካሁን ድረስ በነበረው በነባሩ ስታንዳርድ ደረጃ 4 የገባ ትምህርት ቤት አንደኛ ደረጃም ሆነ ሁለተኛ ደረጃ ትምህርት ቤት የለንም። እውነት ነው። እንግዲህ የመጀመሪያው እንደተባለው ቅድም እንዳነሳሁት የትምህርት ቤት ደረጃዎች የሚሻሻለው ቅድም በሶስቱ ባስቀመጧቸው ነው። የመጀመሪያው መወሰድ ያለበትና ትምህርት ቤት ትምህርት ቤት ለመምሰል የመጀመሪያው ግንባታ ላይ ነው። ምክንያቱም ትምህርት ቤት የሚባለው መምህሩ የሚኖር፣ ተማሪው የሚኖር እና ትምህርት ቤት የሚባለው ስያሜ የሚሰጠው የመጀመሪያው ግንባታው ወይም ተቋሙ ሲኖር ነው። እና ይህን ለማድረግ በጣም ሰፊ ስራ እየተሰራ ነው። በግልጽ ለመነጋገር በዚህ አግባብ ማህበረሰቡ በጣም ሰፊ ገንዘብ እያወጣ ነው። አንደኛ ደረጃን ጉድለት መሙላት ያለበት የአካባቢው ማህበረሰብ ነው። ስለዚህ ይህን መሰረት በማድረግ በጣም በርካታ ስራዎች ይሰራሉ። ሁለተኛ ደረጃ ትምህርት ቤቶችም በተመሳሳይ በገንዘብ በቁሳቁስ እንኳን ብንወስድ almost ወደ 1.9 ቢሊዮን የሚሆን እንትን ወጪ ተደርጓል በዚህ ዓመት ማለት ነው። በብሎክ ደረጃ ወስደን ስናይ እንኳን በጣም ሰፊ ስራዎች እየተሰሩ ነው። በአልማ፣ በማህበረሰቡ፣ በመንግስት፣ በረጅ ድርጅቶች ወስደን ስናይ ከ1129 በላይ ብሎኮች በዚህ ዓመት ተሰርተዋል። 1129 ብሎኮች ማለት አንድ ብሎክ አምስት መማሪያ ክፍል ያለው ነው። ይህን በአራት ብናባዛው almost nearly ወደ 5000 አካባቢ የሚሆኑ መማሪያ ክፍሎች ተሰርተዋል ብሎ መውሰድ ይቻላል። ይሄ በተለይ በዚህ ዓመት እንግዲህ ትምህርት ያላስተማሩ ትምህርት ቤቶች በጣም ሰፊ ናቸው። ከትምህርት ቤት መሰረተ ልማት ግንባታ ጋር በተመለከተ ግን ሰፊ ስራ ነው የተሰራው። በዚህ ልክ ማህበረሰቡ ምን ያህል ተቆርቋሪነት፣ ምክንያቱም ትምህርት ቤቶቻችን ቅድም ሳነሳው እንደነበር ብዙዎች በጭቃ ክፍል፣ በጭቃ በእንጨት እየተሰሩ ናቸው። ይህ ደግሞ ለአመት ለ2 ዓመት የሚቆይ አይደለም እና ይህን መሰረት አድርጎ ይህን ችግር ለመፍታት ቢያንስ በአንድ ትምህርት ቤት ላይ አንድ ብሎክ መማሪያ ክፍል አለን የሚል ስሜት ተነስቶ በርካታዎች የተጀመሩበት አካባቢ ያለ፣ ያው በዋናነት በምንፈልገው ልክ ግጭቱ የምንፈልገው እንትን አላመጣም እንጂ በዚህ ልክ መማሪያ ክፍሎችን በመገንባት፣ የአስተዳደር ህንፃዎችን በመገንባት፣ ቤተ ሙከራዎችን በመገንባት፣ ቤተ መጻሕፍትን በመገንባት፣ መጸዳጃ እንትኖችን በመገንባት፣ አጥር ስራዎችን በመስራት በጣም ሰፊ ስራ የተሰራበትና በሚዲያ በ social media ታዩት ከሆነ በጣም በርካታ እንትኖች የተሰሩበት፣ ለምርቃን የተመረቁት የምታዩት እስከ G+4 ድረስ 3 ድረስ የሚገነቡ አካባቢዎች አሉ። በራሳቸው ማህበረሰቡን በማስተባበር፣ ረጅ በመፈለግ፣ የዛ ትምህርት ቤት የተማሩ ተማሪዎችን በማፈላለግ በጣም ሰፊ ስራ የሚሰሩ አሉና በዋናነት የትምህርት ቤቶችን ደረጃ ለማሻሻል የትምህርት ቤቶችን ክፍል ግንባታ ትኩረት ሰጠን እየሰራን ነው። በጣም በርካታዎች እየተመረቁ ናቸው። ቀጣይ የሚመረቁ አሉ። በዚህ ልክ በጣም ሰፊ ስራ እየተሰራ ነው ብሎ መውሰድ ይቻላል። ይህ ብቻ ሳይሆን አልማ በጣም ትልቅ ስራ እየሰራ ነው ከዚህ አኳያ ማለት ነው። ምክንያቱም ሰፊ ማህበረሰቡ በማንቀሳቀስ የሚሰበሰበውን ገንዘብ የሚሰራው ትምህርት ቤት ላይ ነው። ስለዚህ የቅድመ አንደኛ ትምህርት ደረጃ ትምህርት ቤትን በመገንባት፣ መማሪያ ክፍሎችን በመገንባት፣ አንዳንድ ብሎክ በአንዳንድ እንትን እየሰራ ነው። ይህንን የበለጠ አጠናክረን የምንቀጥልበት ሁኔታ ነው። ምክንያቱም ተቋሞቻችን በጣም ሰፊ ናቸው፣ ጎደሎም በጣም ሰፊ ነው። በዚህ ልክ መያዝ ከቻልን የበለጠ አጠናክረን የምንሰራበት ሁኔታ ነው የሚፈጠረው ነው። ግንባታ construction ትንሽ ውስብስብ ነው እንደሚታወቀው። ውስብስብ የሚያደርገው አንደኛ የስራው ባህሪ ነው። አሁን እንደምናውቀው የግብዓት ለምሳሌ ግብዓቶች ዋጋ የመጨመር፣ አንዴ ውል ከተወሰደ በኋላ እንደተባለው አንድ ዓመት ከዘገየ የነበረው ዋጋ በ inflation ምክንያት ይጨምራል። ከዛ በኋላ ኮንትራክተሩ የመጥፋት እንዲህ እንዲህ አይነት ዝንባሌዎች አሉ። አንድ ሁለተኛ ደግሞ ማህበረሰቡ የሚሰበሰብ ሀብት ትምህርት ቤቱን ይጀምርና ለምሳሌ G+2 ወይም G+3 ወይም G+1 ወይም ደግሞ ground ይጀምርና ባለው ገንዘቡ ሊወስድና ያን ገንዘብ እስከሚሰበሰብ ድረስ ሌላ ጊዜ ይራዘማል። አንደኛው ከማህበረሰቡ የሚሰበሰብ በቂ ገንዘብ፣ ለምሳሌ አንድ ግንባታ መጀመር ያለበት 10 ሚሊዮን ብር ወይም 50 ሚሊዮን ብር የሚጨርስ ከሆነ ያን ብር ይዘህ ነው። ነገር ግን የተወሰነውን መሰረት ማውጫ ይይዝና ያን ብር እስከሚሰበሰብ ድረስ ግንባታዎች የመዘግየት አለ። አሁን እኛ ተቋም ላይ የሚታየው አንድ ዓመት አንዱን መሰረት እናውጣ፣ አንድ ዓመት ላይ ደግሞ የ plus one ኡን ወይ plus two ን እንገንባ፣ አንድ ዓመት ደግሞ finishing ኡን በሚል በዚህ አግባብ ካልሆነ በስተቀር የእኛ ግንባታዎች ውስብስብም አይደሉም።
አሁን በኋላ ይመጣል አላውቅም እንጂ አሁን አዳሪ ትምህርት ቤቶችን ብንወስድ በአንድ ዓመት ነው እዛ ደረጃ የደረስነው። ስለዚህ ብዙ የሚያስቸግር ነገር የለም። ሁለት ምክንያቶች ናቸው። አንደኛ የዋጋ ንረቱ፣ ሁለተኛ ትምህርት ቤቶች ግንባታ ሲጀመሩ በተለይ ማስፋፊያዎች ሙሉ ገንዘብ በአንዴ ስለማይያዝ በዚህ አግባብ ካልሆነ በስተቀር አሁን እኛ የምናሰራቸው ሁለተኛ ደረጃ ትምህርት ቤቶች ሙሉ ሀብት ስለሚያዝላቸው ለ2 ዓመት ለ3 ዓመት የሚያዝላቸውን በአግባቡ ነው የምናጠናቅቅ እና ዋናው ምክንያት በሁለቱ ምክንያት ነው ብዬ ነው የማስበው። ቅድም እንዳልኩት ሂደቱና ውጤቱን የትምህርት መዋቅሩ ብቻ የሚሰራው ነው። ግብዓት ማለት ግን በጣም ሰፊ ነው። የሰው ኃይል ግብዓት ነው፣ ህንፃው ግብዓት ነው፣ ተማሪ መጽሐፍ ግብዓት ነው እና ትልቅ ትኩረት የሚያስፈልገው ግብዓት ላይ ነው። ቅድም እንዳነሳሁት ከ10,900 ያላነሱ ተቋሞች አሉን። እነዚህ ተቋሞች ብዙዎች የቆዩ ተቋሞች ናቸው፣ የተገነቡ ናቸው። የተገነቡት ደግሞ በየማህበረሰቡ በጭቃ በእንጨት የተሰሩ ናቸው እና ትምህርት ቤቶችን ስታንዳርድ እናስተካከል ካለ የመጀመሪያው መወሰድ ያለበት ትምህርት ቤቶች ቢያንስ እንኳ በብሎኬት መገንባት አለባቸው። ግን ይህን ትምህርት ቤት አሁን ወስደን ስናይ አንደኛ ደረጃ ትምህርት ቤቶች ምን ያህሎች ናቸው በብሎኬት እየተገነቡ ያሉት ብለን ወስደን ስናይ እንግዲህ አንደኛው መማሪያ ክፍሎች ወደዚህ መምጣት አለባቸው። በጭቃና በእንጨት የሚሰሩት ብዙ ችግር እንኳን አለባቸው ብለን ባንወስድ አመት 2 ዓመት አይዘልቁም። ወይም ምስጥ ይበላቸዋል፣ ወይም ደግሞ ንፋስ እንትን ይላቸዋል፣ ወይ የሆነ ነገር ይሆናሉ እና ትልቁና ርብርብና የሚያስፈልገው የትምህርት ደረጃ ለማሻሻል ወሳኙ ግብዓት ላይ ያለውን ችግር በደንብ አድርጎ ተቋሙ ብቻ ሳይሆን ከተቋሙ ውጭ ያለው ኃይልም ተጋግዞ እነዚህን ትምህርት ቤቶች ደረጃቸውን እንዲሻሻል ግብዓታቸውን እንዲያሟላ በስታንዳርዳቸው መሰረት አንደኛ ደረጃ ስታንዳርዱን ማሟላት ያለበት መማሪያ ክፍል፣ ቤተ ሙከራ፣ ቤተ መጻሕፍት፣ አጥር፣ መጸዳጃ ቤት ምናምን የሚለው ሙሉ በሙሉ ተሟልቶ መኖር አለበት። ግን ይህ ተሟልቶ ነው ስንል በጣም ብዙ ነው ጎደሎ። እሱ ብቻ ሳይሆን high school ኦቻችን የምንገነባቸው high school ኦችም ይህንን መሰረት ያደረጉ አይደሉም እና ዋናው ርብርብ የሚያደርገው ሰፊም ክፍተት ያለበት ግብዓቱ ላይ ነው የሚል ሀሳብ ነው ያለኝ። ከግብዓቱ ከተሟላ በኋላ እዛ በኋላ ያለው መምህሩ፣ ተማሪው፣ የትምህርት ቤቱ ማህበረሰብ ማስተካከል የሚችለው ነው ማለት ነው። በዛ አግባብ ነው መግለጽ የምፈልገው።
በዚህ ችግር ውስጥ
ከ84% ያላነሱ ከ80% በላይ የሚሆነው አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤቶች ከስታንዳርድ በታች ናቸው ብያለሁ። ይህ በሰላሙ ጊዜ የነበረው ነው። እነዚህ ደግሞ በሰሜኑ ጦርነትና አሁን ባለው በርስ በርስ ግጭት የባሰ ችግሩን ውስብስብ አድርጎታል። ምክንያቱም እነዚህ ትምህርት ቤቶች እንግዲህ ግጭት ምን ያህል ጦርነት ምን ያህል ትምህርት ቤት እንደሚጎዳ ሁላችንም እናውቀዋለን። በሰሜኑ ጦርነት በጣም በርካታ ትምህርት ቤቶች ወድመዋል። Almost ከ4,000 ያላነሱ ትምህርት ቤቶች በሰሜኑ ጦርነት በተለይ ወደ 10 የሚሆኑ ዞኖች ላይ ከፊልም ሙሉ በሙሉ የወደሙ ትምህርት ቤቶች አሉ። እነሱን መልሰን ለመገንባት በሰፊ ርብርብ እያደረግን ስራ ጀምረን እያለ ደግሞ አሁን በ2016 ደግሞ እርስ በርስ ያለው የተፈጠረው ግጭት ደግሞ አሁንም ትምህርት ቤቶችን ያን ችግር ሳንፈታ ሁለተኛ ሌላ ችግር ተፈጥሯል። በዚህም almost ከ2000 ያላነሱ ትምህርት ቤቶች በከፊልም በተወሰነም ደረጃ የወደሙ ናቸው። እንግዲህ በከፊልም ስንል ለምሳሌ ክፍላቸው ውስጥ ያለው መማሪያ combined ከወደመ ነገ ድንጋይ ላይ ተቀምጠው መማራቸው አይቀርም። እዛው ላይ ለአንድ ዓመት ለ2 ዓመት ትምህርት ቤቶች ለመማር ማስተማር ክፍት ካልሆኑ በራሳቸው ይጎዳሉ። ምን ያህል ሰኔ ላይ ትምህርት ቤቶችን ዘግተን ተመልሰን ነሐሴ መጨረሻና መስከረም ላይ ትምህርት ቤቶች ስንከፍት በ2 ወር ውስጥ እንኳ ትምህርት ቤቶች የነበሩበትን ቁመና አናገኛቸውም በክረምት ማለት ነው። አይደለም ለአንድ ዓመት ለ2 ዓመት ለመማር ማስተማር ውጭ ነው ማለት ነው። በዚህ ልክ ደግሞ ለተለያየ አገልግሎት ይውላሉ እና በዚህ ልክ የነበረውን ውስብስብ ችግር የበለጠ አውሰብስቦታል። ስለዚህ አንደኛ ትምህርት ቤቶቻችን ከዚህ በፊት ስታንዳርድ ያሟሉ አይደለም። ሁለተኛ ደግሞ አሁን ያለው ከዚህ በፊት የነበራቸውን ቁመና ቅድም ያልኋቸው almost ከ6,000 ያላነሱ ተቋሞቻችን በተለያየ ምክንያት እየተጎዱ ናቸው። ስለዚህ እነዚህን ለማድረግ የግድ ለመመለስ ሌላ ስራ ይጠይቀናል ማለት ነው። አንደኛ የነበሩትን ለመመለስ፣ ሁለተኛ ደግሞ ከደረጃ በታች የነበሩትን ተቋሞች መልሶ ወደ ስታንዳርድ ለማምጣት ስራ ይጠይቀናል ማለት ነው እና በዚህ አግባብ ከነበረበት በጣም ተጎድቷል ብሎ መውሰድ ይቻላል አሁን ባለበት time ማለት ነው። አሁን ይሄኛው ምንድን ነው? ለምሳሌ በሰሜኑ ጦርነት ቅድም ያልኳቸው 4000 የሚያነሱ ትምህርት ቤቶች ተጎድቶ እነሱን መልሶ ለመገንባት ሰፊ ስራ እየተሰራ ነው። በሀገር ደረጃም እገዛ እየተደረገ ነው። በክልላችንም ሰፊ እገዛ እየተደረገ ነው። በወረዳም በማህበረሰቡ ማለት ነው።
እነዚህን መልሶ ለመገንባት ማለት ነው። እነዚህን መልሶ ለመገንባት almost ወደ 200 በላይ ትምህርት ቤቶች መልሰን ገንብተናል። እነዚህ 200 በላይ ተመልሰን የምንገነባቸው ትምህርት ቤቶች ያንን የነበረውን ለመመለስ ነው። ነገር ግን ከነበረበት ላይ ብንጨምረው ግን ትምህርት ቤቶች ስታንዳርድን ማሟላት እንችል ነበር። በራሳቸው በትምህርት ቤት ግንባታ ላይ የተሻለ ትምህርት ቤቶችን ስታንዳርዳቸው የሚያሟሉ ትምህርት ቤቶችን መገንባት እንችል ነበር። ነገር ግን የነበረውን ነው እየመለስን ያለን አሁን ማለት ነው። የጠፋውን ነው የምንመልስ፣ ከነበረው ላይ አይደለም የምንጨምር። ስለዚህ ይህን ስናደርግ አንደኛ የትምህርት ቤቶቻችን ስታንዳርድ ጎዶሎ ሞልተን ደረጃ ከፍ ማድረግ ሲገባን የጎደለውን ነው እየሞላን ያለነው። ይሄ የቀጣይ የክልላችን የትምህርት እድገት ወደኋላ ይመልሳል። ሁለተኛ የትምህርት ቤቶች ግብዓት ሳይሆን በተማሪዎች ላይም በመምህራን ላይም አጠቃላይ በትምህርት ስርዓቱ ላይ የሚፈጥረው ተጽዕኖ አለ። ምክንያቱም አንደኛ ደረጃ ሲማር የነበረ ተማሪ ያ የመሰለ ሲያየው የነበረን ትምህርት ቤት እያጣ ነው። Psychologically ምን ያህል ጉዳት አለው። ሲማርበት የነበረን high school ተማሪ የነበረውን ክፍል ነው እያጣ ያለ። ስለዚህ psychologically ምን ያህል ጉዳት አለው። ስለዚህ በሀብት ብቻ ሳይሆን፣ በሚቆጠር ገንዘብ ብቻ ሳይሆን በአይምሮ ላይም psychologically ም ጉዳት ይፈጥሯል ማለት ነው፣ ይህ ግጭቱ ማለት ነው። እና በሀብትም ተጎድተናል፣ በአይምሮም ተጎድተናል። እና የነበርነውን አጥተን ያን የነበረውን ስናገኛትን ሀብት እንኳን የጎደለውን ነው እየሞላን ያለን እንጂ እየጨመርን አይደለም። እና ጉዳቱ እጥፍ ድርብ ነው። እና ከዚህ አኳያ በጣም challenge ኦች ሰፊ ናቸው የሚለውን ነገር ነው ማንሳት እንፈልግ። መጽሐፍ ጋር ተያይዞ በተለይ ከ2015 ጀምሮ በአዲስ ስርዓተ ትምህርት ነው እያስተማርን ያለና አዲስ ስርዓተ ትምህርት ተቀርጾ ነው ተግባራዊ እየተደረገ ያለና ከዛ በፊት የነበሩ መጽሐፎች almost ውድቅ ተደርገው በአዲስ ስርዓተ ትምህርት ተቀርጾ ነው ተግባራዊ እያደረግን ያለን። በአዲስ ስርዓተ ትምህርት መሰረት ክልሉ መንግስት በሚመደበው በጀት almost የአንደኛ ደረጃ ትምህርት መጽሐፍ ማሟላት ያለበት ክልሉ ነው። በዚህ መሰረት በጣም በርካታ መጽሐፍ almost ወደ 19 ነጥብ ምናምን ሚሊዮን የሚሆን መጽሐፍ ታትሟል። ይህ መጽሐፍ ለተማሪዎች ለማድረስ ጥረት ተደርጓል። አንድ ለአንድ የደረሳቸው አሉ፣ አንድ ለሶስት የደረሳቸው አሉ፣ አንድ ለአራት የደረሳቸው አሉ። ከአካባቢ አካባቢና በ subject ይለያያል። ስለዚህ ይሄ በዚህ አግባብ ተማሪዎች እየተሰጣቸው ነው ያለው። ይህን ለማድረግ በጣም ብዙ cost አድርጎናል። ይህ ግጭት ብዙ ወጪ አስወጥቶናል። የእኛ መኪኖች ነበሩ። የእኛ መኪኖች ከቦታ ቦታ ተንቀሳቅሰው መጽሐፍ ማድረስ አይችሉም። በዚህ አግባብ ደግሞ የተቃጠለ መጽሐፍ፣ የተጎዳ መጽሐፍ አለ። ያው እንደምናውቀው በዚህ በፊት በተለያየ ሚዲያ የለቀቅነው ማለት ነው። እና በዚህ መሰረት የምንፈልገውን ነገር ትምህርት ቤት ድረስ ለማድረስ ሌላ መኪና እያለህ ሌላ ጨረታ ወጥተህ ሌላ የነጋዴ መኪና የምትጠቀምበት አሰራር አለ። ይሄ ሌላ ወጪ ይጠይቃል እና ይሄ ካልሆነ በስተቀር የታተሙት መጽሐፎችን ትምህርት ቤት ለማድረስ እና ወረዳ ድረስ ለማድረስ ጥረት አድርገናል። በዚህ በአግባብ መጽሐፍ ችግር አልገጠመንም። አብዛኛውም ተማሪ ያው የምናየው ከ7 ሚሊዮኑ ወደ 2.8 ሚሊዮን እየተማረ ስለሆነ በዚህ አግባብ ለማድረስ ጥረት አድርገናል፣ ከመጽሐፍ አኳያ ማለት ነው። ከመምህራን ጋር በተያያዘ እንደተባለው ከዚህ በፊት ያው ሙሉ አቅማችን ተጠቅመን ነው ስናስተምር የነበረ። በዛ ሊመጥን የሚችል መምህር አለ። አንዳንድ አካባቢ መምህር ይጎላን ብሎ አጀንዳ ማድረግ አይቻልም። ግን በተለይ ዳር አካባቢ፣ corner አካባቢ፣ የተወሰኑ አካባቢዎች ላይ የሚቸገሩ አሉ። በተለይ subject፣ አንዳንድ subject መምህራን ሊቸገሩ ይችላሉ። ነገር ግን 10 መምህራን ኮሌጆች አሉ። የመምህራንን ለመሙላት በዲፕሎማም በዲግሪም የምናሰልጥንባቸው መምህራን ኮሌጆች አሉ። ስለዚህ እነዛን እየሞላን ነው የምንቀጥል ማለት ነው። እነዛን እየሞላን እንቀጥላለን። አሁንም በጣም በርካታ መምህር ኮሌጅ ላይ አሉ። በዚህ ዓመት ማስመርቀናል። ቀጣይ የሚመረቁ አሉ። በዚህም ዓመት አዲስ የሚገቡ ተመልማይ ኮሌጅ ማነው መምህራን አሉ እና ጎደሎን የሚሞላ፣ በተለይ ጡረታ የሚወጡትን ወይም ደግሞ ሌላ አማራጭ ስራ ለቀው የሚሄዱትን እና ተማሪው ደግሞ በ population ኑ መሰረት ይህን ታህል መምህር ያስፈልገናል ብለን ገምተን አስቀድመን ስልጠና እንሰጣለን እና በዚህ አግባብ መምህር የማሟላት ስራውም አብረን እያስቀጠልን ነው። ብዙ የሚቸግረን ነገር አለ ብለን አንወስድም። እንግዲህ የሚሆነው ምንድን ነው? በዚህ በአንድ ዓመትና በ2 ዓመት ባሳለፍነው የገጠመውን challenge በተደጋጋሚ ስናነሳ ቆይተናል። ያቀድነው ተማሪ ወይም ደግሞ ሁሉም ትምህርት ቤቶች ለትምህርት ክፍት አልነበሩ። ይህ የሆነው ሰው በማወቅም ባለማወቅም የመጣ ነው።
ስለዚህ እኛ እንደ ትምህርት ቢሮ ወይም እንደ ትምህርት ላይ ያለ ሰው ትምህርት ከማንኛውም ፖለቲካ ነፃ ነው እና በዚህ መሰረት በባለፈው ዓመትም በተደጋጋሚ በሚዲያም ለቀን እንትን ብለናል፣ በማህበረሰቡ ውይይት አድርገናል፣ በጣም ብዙ ጥሪ አድርገናል። ነገር ግን ባልሆነ አስተሳሰብ መሰረት ወደ ከ3600 በላይ የሚሆኑ ትምህርት ቤቶች አልተከፈቱም። ከ4 ሚሊዮን ብር ከ4 ሚሊዮን ያላነሰ ተማሪ ትምህርት ቤት አልገባም። ይህ ምን ያህል በትውልድ ግንባታችን ላይ ትልቅ ደንቃራ ነው የሚጥል። እንደ ሀገርም ያለን አስተዋጽኦ በተማሪ ሰው ኃይል ላይ ልማታችን ላይ ምን ያህል ተጽዕኖ እንደሚያሳድር ይታወቃል። አሁን እኛም ባለፈው በ2016 በ2017 ያልሰራናቸው ስራዎች አሉ። በ2018 ደግሞ እነዚህን ሊያካክስ የሚችል ስራ መሰራት አለበት ብለን ነው የምናስበው። ይሄ እንደ ትምህርት ቢሮ አቅደናል። ይሄን መሰረት አድርገን በርካታ ተማሪዎችን ነባሩም ይሁኑ አዲሱም በተለያየ ምክንያትም ያልተማሩ ተማሪዎች እንዲማሩ እንፈልጋለን እኛ ማለት ነው። እንደ ቢሮ ትልቁን መስራት አለብን ብለን በክረምት ስራ አቅደን አዘጋጅተናል። ይሄ እንዲደረግ ደግሞ ማድረግ ያለበት ማንኛውም አካል ለዚህ ምቹ ነገር መፍጠር አለበት። ማንኛውም አካል ማለት ነው። ምክንያቱም የሰው ልጅ ስለሆነ አይደለም ጦርነት የሆነ ግለሰብ ከግለሰብ ግጭት እንኳ ያቆመዋል። የሰው ልጅ በባህሪው ሰላም ይፈልጋል። አይደለም ህፃናት ማለት ነው። ህፃናት ናቸው እነዚህ ህፃናት እና በዚህ መሰረት መቼም የሆነ መድፍ እየተተኮሰ ወይም ጥይት እየተተኮሰ ወይ የሆነ ነገር ጩኸት እያለ ተማሪዎች ወደ ትምህርት ቤት መጥተው መምህራን በሰላም ቁጭ ብለው ተማሪዎችን ለማዘጋጀት ለማብቃት ይቸገራሉ። እና የኛ ክልል የገጠመው አንዱ ፈተና ይሄ ነው። ስለዚህ ትምህርት ቤት ከኤኒ ግጭት በኪሎ ሜትሮች መራቅ አለበት ነው የኛ እንትን። ስለዚህ ይህንን የሚያደርግ ማንኛውም አካል ለዚህ ለህፃናት እና ለትምህርት ተቋም በዚህ መሰረት ታሳቢ ያደረገ ትግል ማድረግ አለበት እና በዚህ መሰረት ካደረግነ እቅዳችን እናሳካለን። ሙሉ ትምህርት ቤቶች ይከፈታሉ። መማር የሚፈልግ ወይም ደግሞ እድሜው ለትምህርት የደረሰ ህፃናት ትምህርት ቤት ይውላል እና ይህን ለማድረግ ነው እኛ ዝግጅት እያደረግን ያለን። ተማሪው ትምህርት ቤት ከመጣ ይህንን ሊመጥን የሚችል መምህር ቅድም እንዳነሱት ተዘጋጅቷል አለ በየወረዳውም በየትምህርት ቤቱም ማለት ነው። ተማሪው ትምህርት ቤት ሙሉ በሙሉ ከመጣ ቅድም ያነሳሁት ወደ 19 ሚሊዮን በላይ መጽሐፍ በባለፈው ዓመት አሳትመናል። የሚቀሩ መጽሐፎች ደግሞ በዚህ ዓመት ደግሞ በጀት ዓመት ይታተማሉ ማለት ነው። በሁለተኛ ደረጃም ፌዴራል ትምህርት ሚኒስቴር ስለሆነ የሚያሳትም 11 ነጥብ በላይ ሚሊዮን መጽሐፍ ታትሟል፣ ለክልሉ የሚበቃ ማለት ነው። ስለዚህ ይህንን የመጽሐፍ አቅርቦትን የመምህር አቅርቦትን ስራ የበለጠ አጠናክረን በተለይ በ2018 ያሳለፍናቸው 1 ዓመት፣ 2 ዓመት፣ 3 ዓመት የገጠሙን ፈተናዎች ሊመልስ በሚችል አግባብ የክልሉ ማህበረሰብ ርብርብ አድርጎ ሁሉንም ትምህርት ቤቶች አስከፍቶ ሁሉንም ለትምህርት የደረሱ ተማሪዎችን ወደ ትምህርት ቤት ማስገባት አለብን ብለን ነው አቅደን እየሰራን ያለን። ይህንን ለማድረግ ሰፋፊ መድረኮች ቀጣይ የምንፈጥራቸው ነው የሚሆኑ ማለት ነው። እና አሁን እንዳልሁትኝ እንግዲህ መንግስት በዋናነት ያው ባለቤት ነው። ነገር ግን መንግስት በሁሉም ነገሮች በመንግስት አያልቁም። ስለዚህ የበለጠ ትኩረት ማድረግ ያለበት እና ሰፊውን ድርሻ መውሰድ ያለበት ማህበረሰቡ ነው፣ ወላጁ ማለት ነው። እና ከዚህ አኳያ እንግዲህ አንደኛ ደረጃ ትምህርት ቤቶችን፣ ሁለተኛ ደረጃ ትምህርት ቤቶችን፣ በአካባቢ ያሉ ትምህርት ቤቶችን በማየት ከአካባቢው አመራር ጋር በመነጋገር እነዚህ ትምህርት ቤቶች የጎደላቸውን መለየት የመጀመሪያው ማለት ነው። የጎደላቸው የመማሪያ ክፍል ጉድለት ነው የሚለውን ከለየ በኋላ በአመት እንትን ገድቦ ቅድም እንዳሉት የፈረሱ ነገሮች ካሉ የሚጠግንበት፣ ደረጃቸውን ያላሟሉ ካሉ ደረጃቸውን የሚያሟሉበትን ሁኔታ ማመቻቸት አለበት። አሁን በዚህ አግባብ የተጀመሩ አካባቢዎች አሉ። ትምህርት ቤታቸውን ስታንዳርድ ለማሻሻል የሚሰሩ ከአካባቢዎች በጣም ሰፊ ናቸው። ከቦታ ቦታ ግን ልዩነት አላቸው። ከወረዳ ወረዳ ልዩነት አላቸው። ከቀበሌ ቀበሌ፣ ከትምህርት ቤት ትምህርት ቤት ልዩነት አላቸው። ይህንን maximize አድርጎ ማህበረሰቡ የኔ ልጆች የተሻለ ትምህርት ቤት መማር አለባቸው የሚለውን ስሜት መያዝ አለበት። ምክንያቱም በመንግስት ቢባል መቼም ማድረስ አይቻልም። ግን ማህበረሰቡ ከሆነ ግን አንድ ትምህርት ቤት ላይ 2000፣ 3000፣ 1000፣ 1500 ወላጅ ስላለ እነሱ የተወሰነ ቢያዋጡ ያን ትምህርት ቤት መቀየር ይችላሉ። እና የመጀመሪያው ትልቁ ድርሻ መውሰድ ያለበት ማህበረሰቡ ላይ፣ ወላጁ ላይ ነው። ይህ ከግንባታ ከግብዓት አኳያ ያለው ማለት ነው። መምህር የማቅረብ፣ መጽሐፍ የማቅረብ ሁኔታውን መንግስት ይሸፍናል። የትምህርት ቤቶችን ገጽታ የማሻሻል ግን ማህበረሰቡ ትልቁን ድርሻ የሚወስድ ነው ማለት ነው። ሁለተኛው ቅድም እንዳልነው ከ7 ሚሊዮን በላይ ተማሪዎች በ2018 እንትን እንላለን፣ እናስመዘግባለን ብለን ነው ያቀድነው። ይሄ እድሜያቸው የደረሱትን ነው ለይተን ያወጣን፣ ነባር ሲደመር አዲስ ተማሪ ማለት ነው። ይህ ሲባል በባለፈው ዓመት ያልተከፈቱ ትምህርት ቤቶች አሉ፣ ወይም ደግሞ ማስተማር ያልጀመሩ ማለት ነው። ወደ ትምህርት ቤት ያልገቡ ተማሪዎች አሉ። እነዚህን ለምን ተፈጠረ ይህ ችግር ለምን ተፈጠረ ብሎ ማህበረሰቡ ወላጁ ማንሳት አለበት። ምክንያቱም ስድስተኛ ክፍል የነበረ 2015 ተማሪ አሁን መሆን ያለበት high school መግባት አለበት፣ ዘጠነኛ ክፍል መግባት አለበት ማለት ነው። አሁን ቀጣይ ሰባተኛ ክፍል ነው የሚገባ ማለት ነው። 2 ዓመት ወደ ኋላ ነው እየተመለስን ያለን እና ይህንን ማህበረሰቡ ወይም ደግሞ ወላጁ ማንሳት አለበት። ምንድን ነው አሁን የስድስተኛ ክፍል ተማሪ፣ የአንደኛ ክፍል ተማሪ፣ የ high school ተማሪ ለዚህ ግጭት ምክንያቱ ምንድን ነው? ትምህርት የማይገባበት ምክንያት ምንድን ነው ብሎ አጀንዳ ማድረግ አለበት እና ከሚመለከተው አካል ጋር መነጋገር አለበት። ከሚመለከተው ዋናው በዋናነት ተጎጂው እነዚህ ልጆች ናቸው፣ ምንም በማያውቁት ማለት ነው። ምክንያቱም ቢያንስ እንኳ አሁን ግጭት ላይ ያለው ምንትን እድሉ ሞክሯል። እነዚህ ልጆች ግን ነገ ምን እንደሚሆኑ አይታወቅም። ነገ አገር ሊመራ የሚችል፣ ነገ በዓለም ታዋቂ የሆኑ የተለያዩ ሳይንቲስት ያሉ፣ ለዓለም የተለያየ ነገር የሚያፈልቁ ልጆች ናቸው እነዚህ ልጆች ማለት ነው። እና የእነሱን የትምህርት እድል ላለመዝጋት ሁሉም ሰው ርብርብ ማድረግ አለበት፣ መከፈት አለበት። ለትምህርት የደረሰ ሕፃን ሙሉ በሙሉ ትምህርት ቤት መዋል አለበት ብለን ነው በዚህ አግባብ አቅደን እየተነጋገርን ያለን ማለት ነው። እና ከዚህ አኳያ ማህበረሰቡ ትልቅ ስራ መስራት አለበት። የሃይማኖት አባት ማገዝ አለበት። ምክንያቱም አሁን ወደ ውስጥ የገባን የስነ ምግባር ጉድለት ስለገጠመን ነው። በዚህ አግባብ ለውጥ አይመጣም። ምክንያቱም እርስ በርሱ ነው ወንድም ወንድሙ ነው እየተጋጨ ያለ። ስለዚህ ይህ ግጭት የምንፈታው ደግሞ በትምህርት ነው። ስለዚህ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወላጁ፣ ሲቪክ ማህበራት፣ የክልሉ ተወላጅ በየትኛውም አካባቢ የሚኖሩ ማንኛውም አካል ርብርብ አድርጎ በተማሪ ምዝገባ አኳያ፣ በግብዓት አኳያ የተፈጠሩ ችግሮችን በ2018 መደገም የለባቸውም ብሎ ማውገዝ አለበት፣ ማውገዝ አለበት። ስለዚህ እንደዚህ በፊቱ አመቱን ሙሉ ተማሪ የምንመዘግብበት ሳይሆን day one class one መስከረም ላይ የሚጀምርበት እንትን መፈጠር አለበት። በዛ አግባብ ከሆነ የትምህርት ጥራቱን ችግር ይፈታል ማለት ነው። የትምህርት ጥራት ችግር ይፈታልና በዚህ አግባብ ሁሉም አካል ርብርብ አድርጎ የድርሻውን መወጣት አለበት የሚል መልእክት ማስተላለፍ ነው የምፈልገው። እንግዲህ እንደ ትምህርት ቢሮ በዋናነት ያው የክልሉ መንግስት ጋር ሆኖ የሚሰራ ስራ ነው። አሁን በ2018 የኛ ዋናው እንትን የትምህርት ቤቱ ደረጃ ማሻሻል፣ የአንደኛ ደረጃም የሁለተኛ ደረጃም የቅድመ አንደኛንም በተለያዩ በረጂ ድርጅቶች የሚመጡ ሀብቶች አሉ። እነዚህን ሀብቶች ከአካባቢ አካባቢ በደንብ እንትን ብለን በየአካባቢው እንዲሰሩ ማድረግ ነው አንደኛው ማለት ነው። ከመንግስት አኳያ ግን የመጀመሪያው የሚሰራው አዲስ ሁለተኛ ደረጃ ትምህርት ቤቶች ያልደረሰባቸው አካባቢ እነሱ ላይ ገና ወቅቱ ገና ነው እንጂ እነሱ ላይ የሚፈቀዱ ሀብቶች ካሉ በተለይ በቦታ ርቀት ምክንያት ከትምህርት ገበታ ውጭ የሚሆኑ ተማሪዎች አሉ። ስምንተኛ ክፍል ካጠናቀቁ በኋላ ወደ ትምህርት ቤት የማይሄዱ። ስለዚህ እነዚህን አካባቢዎች ለይቶ የሁለተኛ ደረጃ ትምህርት ቤት ተደራሽነትን የክልሉ መንግስት ድርሻ ስለሆነ እነሱ እንዲገነቡ፣ በክልሉ መንግስት እንኳን የማይገኝ በጀት ካለ በአካባቢው ማህበረሰብ ወይም ደግሞ በሌላ ረጂ ድርጅቶች የሚመጣ ነገር ካለ እነሱን መስራት ነው አንደኛው ማለት ነው። ሁለተኛው ሰፊ እንትናችን የጀመርናቸው አዳሪ ትምህርት ቤቶች አሉ። ያው እንደምታውቋቸው ሶስት አዳሪ ትምህርት ቤቶች አሉ። በባለፈው ዓመት በፊት የተጀመሩ ማለት ነው። 1.5 ቢሊዮን ብር ተመድቦ 1.5 ቢሊዮን ብር እንትን ብለዋል። ዝቅተኛው ችግር የነበረበት ፍኖተ ሰላም ነው፣ 33% ነው። ሌላው ደብረ ታቦር 58% ደርሷል። ሰቆጣ 51% ደርሷል። 4 ቢሊዮን ነው የሚጨርሱ እነዚህ። አሁንም ቀጣይ በ2018 ለእነዚህ ማስጨረሻ በጀት እንዲመደብ ነው የምንፈልግ ማለት ነው። እና ሰፊ በጀት ስለሚጨርሱ አሁን አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤት ላይ መድቦ ለማሰራት እንቸገራለን። እነዚህ አዳሪ ትምህርት ቤቶች ደግሞ በጣም ወሳኝ ናቸው። በጣም talent ያላቸውን ልጆች መድበን የምንሰራበት ነው እና ከዚህ አኳያ አዳሪ ትምህርት ቤት የማስጨረስ፣ ሁለተኛው በርቀት አካባቢ ችግር ያለባቸው high school የሌለባቸው አካባቢ high school የማዳረስ እና የተለያዩ ፈርኒቸር የማሟላት እነዚህ ስራዎች በክልሉ የረጂ ድርጅቶች የሚደግፉ አሉ።
እነሱ ጋር ሁነን እነዚህን የበለጠ ስራ መስራት ነው ዋናው አቅማችን ብለን የምናስበው ግን ማህበረሰቡ ነው። እነዚህ መሰረት አድርገን እንደ ትምህርት ቢሮ አቅደን ነው እየሰራን ያለን።